መክሳት እንኳን ጋሽዬን እንኳን ብሩክን እኛ ራሳችንን እንኳን ሀይሚን በኡን ለማ አናቃትም፣ አግኝተናት አናቅም። እኛ አስጨንቀን ውዶቼ፣ በጣም እንደኔ ግን የደነገጠ አለ? ጋሽዬ የመጀመሪያው መግቢያውን አይቶ የደነገጣለ እንደኔ? ወይኔ ጋሽዬ እንዴት ነው የሚቆጡት? አቤትና አብርሽ እንግዲህ ድሮ ይታየኝ፣ ድሮ በልጅነታቸው ጋሽዬ እንዴት እንደሚያንበረብሯቸው ያሯሩጣቸዋል ማለት ነው። በጣም ነው የደነገጥኩት እኔ መጀመሪያ ሳየው ቪዲዮውን፣ ወይኔ ጉዴ ፈላ ነው ያልኩት። እንዲህ እውነት ነው እንዲህ ብዬ ደነገጥኩኝ። ግን ሁለተኛው መግቢያ ላይ ሳየው ልቤ ተረጋጋ ማለት ነው። ግን እንደኔ የደነገጠ ሰው አለ? የጋሽዬን ብሎ ብሩኬን በቃ ወይኔ ብሩኬን የአንገቴ ድፍት ይበልል አባቴ፣ አንገቱን ድፍት አድርጎ እስከ መጨረሻው ቀና ብሎ እንኳን አላያቸውም ጋሽዬን። በጣም ይገርማል። ይሄ ማለት ትልቅ ሰው ያሳደገው ቤተሰብ በደንብ አድርጎ ያሳደገው ልጅ እንደዚህ ነው። ትልቅ ሰውን ቀና ብሎ አያይም። በቃ በጣም ነው ያደነኩት ብሩኬ፣ እውነት ተባረክ፣ እግዚአብሔር ይባርክክ። እውነት ነው። አማችን ግዴታ ማክበር አለ። አማች ነፍስ ነገር ማክበር አለብህ። ትክክል ነህ ማርያምን። እና ጋሽዬ ቁጣቸው በጣም አደገኛ ቁጣ ነው። ታየኝ እኮ እና አብርሽ እንግዲህ በልጅነታቸው ያንጫጯቸው ነበር ማለት ነው። በቃ በዚህ ቁጣማ በዚህ ዱላ ይሄ ደግሞ መግረፊያ አለኝ ብለዋል። Oh my God፣ በጣም ከባድ ነው። እና ያው ብሩኬ በጣም ደስ የሚል ነገር ነው የሰራኸው። አባትየውም ጋሽዬ ሲከለክሉ ችግር የለውም አምኖ ተቀብሎ እኔ ትንሽ የሚበላሽብኝ ችግር አለ እንጂ አብሬያት እሆናለሁ፣ ችግር የለውም፣ ከተበላሸም ችግሩ ይበላሽ ብሎ ከሀይሚዬ ጋር ለመቆየት ወስኖ ነበረ። ግን ጋሽዬ በቃ ልባቸውን ሰበረ። ያኔ በጥሩ ነገር፣ በጥሩ ንግግር፣ በጥሩ ሁኔታ አንገቱን ቀና ብሎ እንኳን ሳይ ብሩኬ አናግሯቸው ልባቸው ውስጥ ገባ ማለት ነው ብሩኬ። ከዛ በኋላ ጋሽዬ ደግሞ ፈቀዱ ማለት ነው። እና ያው ትንሽ ለማስደንገጥ ነበር፣ እሱንም ነው ይመስለኛል ለማስደንገጥ ነው እንጂ ጋሽዬ አትሄድም ብሎ አይደለም። እና ትምህርቷንም እንድትከታተል በደንብ አደራም ለመስጠት ነው ጋሽዬን ነገር ያደረጉት። ጥሩ ነገር ነው። ምርቃታቸው ራሱ በጣም የሚገርም ምርቃት ነው። እና ደግሞ እኔ የሚገርመኝ ነገር ደግሞ ቤተሰብ በጣም እኔ ራሱ የሚያስጨንቀኝ ነገር ታውቃላችሁ፣ የሀይሚ ጭንቀት ምንድን ነው? ትጨነቃለች ሁል ጊዜ። ብሩኬ የሆነ ጊዜም እንደዛ ባለፈው የሆነ ጊዜም ደጋግሞ ደጋግሞ ሀይሚ ጭንቀትሽን ካልተውሽ አትወፍሪም ይላታል ማለት ነው ብዙ ጊዜ። እና ሀይሚ ምን እንደሚያስጨንቃት እግዚአብሔርን ነው የምላችሁ። ምንድን ደህና ቤተሰብ ነው ያላት፣ ወንድሞች አሏት። እኔ በቃ ያው ብሩኬን የመሰለ ልጅ ደግሞ አብሯት አለ እና ግን ምን እንደሚያስጨንቃት እኔ እውነት አውቄ በተረዳውላት በቃ። እና ደግሞ ሰው ጭንቀት ያለበት ሰው መቼም አይወፍርም። እና የእሷ መክሳት እንኳን ጋሽዬን እንኳን ብሩክን እኛ ራሳችንን እንኳን ሀይሚን በኡን ለማ አናቃትም፣ አግኝተናት አናቅም። እኛ አስጨንቀን የእሷ ነገር ማለት ነው። እና እውነቴን ነው የምላቸው፣ እኔ በጣም ነው የምታሳዝነኝ። እና እንደውም አንዷ እህቴ ከአሜሪካን የሆነ ቪታሚን አለ የሚያወፍር ሰውነቷን በደንብ እንትን የሚል ምናምን ብላኝ ነበረ። እስቲ ቆይ እሷ እንደዚህ ከላከችልኝ ጠይቃትና ከላከችልኝ እሰጣታለሁ። ቆንጆ ቪታሚን ነው ከአሜሪካ ማለት ነው። ልክላታለሁ ሰውነቷ ትንሽ እንዲመለስ ጥሩ ጥሩ ነገር እንድትሆን ማለት ነው ብላለች። እስቲ አናግራትና ከላከች ያው ለሀይሚዬ ካገኟት እሰጣታለሁ ማለት ነው። እና ውዶቼ ጭንቀት ጥሩ አይደለም፣ ለማናችንም ጭንቀት ጥሩ አይደለም። ጭንቀት ሁሌም ሰውነታችንን ጉስቁል ነው የሚያደርገው። እና የሀይሚ ጭንቀት እኔ ታሳዝነኛለች፣ በእውነት ነው የምላችሁ። ጋሽዬ አንበሳ የሆነ አባት ነው ያላት፣ እንደ ወንድምም እንደ ሁለ ነገርም በቃ ምክራቸው፣ አነጋገራቸው ቁጭ ብሎ ሲጫወቱ አባትና ልጅ እንዴት እንደሚያምሩ በጣም ነው የሚያምሩት። እውነት በቃ ቁጭ ብሎ ሁሉን ነገር ነው ሲመርቋቸው፣ ሁሉ ነገር አሪፍ ነው። እውነት ጋሽዬ በጣም እግዚአብሔር እድሜና ጤና ይስጦት። የነ አብርሽ አባት ማለት ነው። ታላቅ ስለሆነ አብርሽ በአብርሽ እንግዲህ አብርሽ አባት እድሜ ይስጦት ነው የምለው። እውነቴን ነው የምናገረው ማለት ነው። ብሩክዬም ጎበዝ፣ እኔ በጣም አድንቄሃለሁ፣ አድንቄሃለሁ። እውነት ዛሬ በቃ ጎበዝ፣ አንገትን ድፍት አድርገህ ትልቅ ሰው ሲናገር ዝም ብለህ ሰምተህ በቃ ጎበዝ ነህ። አንተ ራሱ የራስ የሆነ ነገር እንኳን አዲስ አበባ ላይ የምትሰራው ነገር አለ። ችግርህን እንኳን በቃ ሸፍነኸው ችግር የለውም እኔ አብሬያት እሆናለሁ ማለት ራሱ ለእኔ በጣም ትልቅ surprise ነው ያደረክኝ። እውነት እውነት ትልቅ surprise ነው ያደረከን። እኛ ራሱ እሷን ጠብቃታለሁ፣ ግን እኔ የምሰራው ነገር ይበላሽብኛል ብለሃል። ግን ያው ጋሽዬም አልጨክኑም ማለት ነው። ውዶቼ የጨረቃ ቤተሰቦች ብዙ ብዙ ነገር ነበር ያሰብነው። እግዚአብሔር ይመስገን በሰላም ያው በሰላም ሀይሚና ብሩኬ አብሮ ይመጣሉ ማለት ነው አዲስ አበባ። ተመስገን ነው የምለው። ትምህርቷንም እሷ ትማራለች፣ ብሩኬም ያው አብሯት ከጎኗ የተንከባከባት፣ ያው እሷ ይሄ ታይፎድ ምናምን ስላለባት መንከባከብ አለበት፣ ምግብ በደንብ በስርዓቱ መስጠት አለበት። እና ደግሞ ሀይሚዬና የብሩኬ ቤት በጣም የተራራቀ ቤት ነው እና ቀረብ እንኳን ቢሉ አሪፍ ይመስለኛል። አብረው እንትን ባይሉ እንኳን ይሆናል አይደለ? የእሱ ቤት ላይ ሆኖ የእሷ ቤት ታች ቢል አሪፍ ነበረ። ቆንጆ ነው። ለምን አንደኛ አብረው ምግብ ለመብላት ይመቻቸዋል፣ አብሮ ለመስራትም ስለሚመቻቸው የታክሲም አያወጡም። የታክሲ ራሱ እኮ በጣም ነው የሚበዛው መሄጃ መምጫ። እና እግዚአብሔርን ነው የምላችሁ የሀይሚና የብሩኬ ቤት በጣም የተራራቀ ቤት ነው ቤታቸው። ሰምታችኋል እናንተ ራሳችሁ፣ እኔም አይቻለሁ እጄ ማለት ነው። የተራራቀ ነው ቤታቸው እና ብሩኬ ወይ ሀይሚ ቀረብ ቢሉ አሪፍ ነበረ። ለምን ለብሩኬም ጥሩ ነው፣ ለሀይሚም ጥሩ ነው። አንደኛ ነገር ካመማት እንኳን ቶሎ ለመድረስም ይችላል። ስለዚህ ቀረብ ቢሉ ጥሩ ይመስለኛል ለሀይሚ ሲባል ማለት ነው። ብሩኬ ያው ይሄን ነገር ቢያደርገው ጥሩ ጥሩ ነው ላለው ያኔ ከኔ ሀሳብ ነው የምናገረው ማለት ነው። ቤተሰብዬ ያው አባትዮም ጥሩ ነገር ነው የመረቋቸው። ሁሉን ነገር ጥሩ ነበረ፣ አሪፍ በቃ እኔ እንጃ ዛሬ ደስ ያለኝ በጣም ከሚገባው በላይ ነው ደስ ያለኝ። ጋሽዬ ራሱ መቅረባቸው ከነሱ ጋር አብሮ ተገናኝተው ከብሩኬ ጋራ ከሀይሚ ጋር አብሮ ቁጭ ብለው ምግብ በልተው ምናምን ደስ ይላል። በቃ ከቤተሰብ ጋር እንደዚህ ማስተዋወቅ ቆንጆ ነገር ነው። ለምን መሰላችሁ? ቤተሰብ ያላወቀው ነገር፣ ቤተሰብ ያላከበረው ነገር ምንም አይሆንም፣ ጥሩ አይመጣም። እያያችሁ ነው እናንተ ባይናችሁ። እና ብሩኬ በጣም በጣም ክብር ያለው ከአባቱ ጋራ ከሀይሚ አባት ጋራ ቁጭ ብሎ አብሮ አውርተው አብሮ ተነጋግረው ሀሳብ ተለዋውጠው መገናኘት ራሱ በጣም አሪፍ ነገር ነው ማለት ነው። ሀይሚዬ ጥሩ አደረገች ከአባቷ ጋራ ማስተዋወቋ ጥሩ ነገር ነው ነው የምለው። በእውነት ነው የምላችሁ። ያው ግዴታ ነው ማስተዋወቅ። እንኳን ተተዋወቁ ደስ ብሎኛል። ለምን መሰላችሁ? ወደፊትም መጥፎ ነገር አይፈጠርም። አባት ያወቀ ነገር፣ አባት የያዘ ነገር፣ አደራ የሰጠ ነገር አይሰበርም። የተመረቀ ነገር አይሰበርም። እና በጣም የሚገርማችሁ ነገር እውነት የሀይሚ አባት ልጆች ወልደዋል። በቃ ኤፍሬምም ጥሩ ልጅ ነው፣ አብርሽም ጥሩ ልጅ ነው፣ ሀይሚዬም ጥሩ ልጅ፣ ሌሎቹን አላውቃቸውም እና ጥሩ ናቸው። ለቤተሰቦቻቸው ጥሩ ነው። በደንብ እርግጠኛ ነኝ 100% በደንብ ነው የያዟቸው ቤተሰቦቻቸውን። እውነቴን ነው የምናገረው። ጋሽዬም አምሮባቸው እናትዬም አምሮባቸው እንዴ ሶስት ልጅ YouTuber ማለት በጣም ታያችሁ እንግዲህ ያውም ታዋቂ YouTuber ኦች ናቸው እና ደስ ይላል። በተረፈ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ፣ አከብራችኋለሁ። የጨረቃ ቤተሰቦች ክበሩልኝ። Bye።